ልሰራው የተዘጋጀሁት ይህንን የመሰለ sweet and sour ነው። በጣም ያምራል። Chinese food ቤት ውስጥ ሰርቶ መመገብ የውጭው የሚያስንቅ። ስለዚህ ወደ አሰራሩ እንሄዳለን። አሰራሩን አይተን እንሰራለን። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ልሰራው የተዘጋጀሁት ደግሞ sweet and sour ነው። ለሱ ደግሞ የሚያስፈልጉኝ ግብአቶች በአንዴ ቀርበዋል። በመጀመሪያ ዶሮ 1 ኪሎ ከግማሽ ዶሮ አቅርቤያለሁ። እዚህ ጋር አቼቶ አለኝ፣ soya sauce አለ፣ ኬችፕ፣ ጨው፣ ቆንዶ በርበሬ፣ ንሻ፣ አንድ እንቁላል፣ ዱቄት፣ የትልቁ ቃሪያና ሽንኩርት እንዲሁም ደግሞ አረንጓዴው ሽንኩርት፣ ነጭ ሽንኩርት፣ ሰሊጥ እና ቡኒ ስኳር እና ነጭ ስኳር፣ ያው እዛ ጋ እንቁላል አለ። እነዚህን ተጠቅሜ የሚጣፍጥ sweet and sour እሰራለሁ። 1 ኪሎ ከግማሽ ዶሮ ነው እዛ ጋር ያቀረብኩት። አንድ እንቁላል፣ ዱቄቱ 1 ኩባያ ከግማሽ ነው። ሁለት ቃሪያ፣ ሁለት ትንንሽ ሽንኩርት። ይሄ አረንጓዴው ሽንኩርት ለማሳመሪያ ነው። አራት ፍሬ ነጭ ሽንኩርት፣ አንድ የሻይ ማንኪያ ሰሊጥ ነው። ግማሽ ኩባያ ቡኒ ስኳርና ሩብ ኩባያ ነጭ ስኳር ነው። ከነዚህ ደግሞ ምን ምን ያክል እጨምራለሁ የሚለውን ደግሞ አብረን እናያለን። አሁን በመጀመሪያ ዶሮ፣ ጨውና ቆንዶ በርበሬ፣ አቼቶ፣ soy sauce አድርጌ ለተወሰነ ሰዓት አቆየዋለሁ። እሱ እስከ ትንሽ እስከሚቆይ ደግሞ ሌሎቹ ግብአቶቹን እናዘጋጃለን። ከትፌ እመጣለሁ። ዶሮ በእንደዚህ አራት ማዕዘን አድርጌ ከትፌዋለሁ። በእንደዚህ ማለት ነው። አራት ማዕዘን ከትፌዋለሁ። አሁን ሩብ ኩባያ vinegar ወይም አቼቶ ሩብ ኩባያ፣ እንዲሁም ሩብ ኩባያ soya sauce፣ ከዛ ግማሽ የሻይ ማንኪያ ጨውና ሩብ የሻይ ማንኪያ ቆንዶ በርበሬ አንድ ላይ አደባልቀን አሁን ለተወሰነ ሰዓት እናቆየዋለን ማለት ነው። አሁን በደንብ አደባልቀዋለሁ። በደንብ አደባልቀዋለሁ። አሁን ከድኜ ወደ ጎን አድርጌ ወደ ቀጣዮቹ እሄዳለሁ ማለት ነው። ያው ጊዜ ካላችሁ እንደፈለጋችሁ እንደዚህ ቀመማችሁ ፍሪጅ ማድረግ ትችላላችሁ። ጊዜ ከሌላችሁ 15 ደቂቃ ግማሽ ሰዓትም ሰርታችሁት ማስቀመጥ ትችላላችሁ። አይ ጊዜ የለንም፣ ወዲያ ወዲያው መስራት እንችላለን እንፈልጋለን ቶሎም ደግሞ ወዲያው መስራት ይቻላል ማለት ነው። አሁን ደግሞ ቀጣይ ሶስ የምሰራበት ነው። እዚህ ጋር ይሄንን አዘጋጅቻለሁ። ነጭ ሽንኩርት ጨምራለሁ። ሩብ የሻይ ማንኪያ ጨውና ሩብ የሻይ ማንኪያ ቆንዶ በርበሬ፣ ሩብ ኩባያ ነጭ ስኳርና ግማሽ ኩባያ ቡኒ ስኳር፣ እዚህ ጋር ግማሽ ኩባያ ኬቸፕ አዘጋጅቻለሁ። የኩባያ 3/4 soya sauce አዘጋጅቻለሁ። የኩባያ 1/4 vinegar አዘጋጅቻለሁ ማለት ነው። ስለዚህ አሁን አቼቶ ሩብ ኩባያ፣ የኩባያ 1/4፣ ይሄ ደግሞ የኩባያ 1/3፣ 1/3 soy sauce፣ ግማሽ ኩባያ ክችፕ፣ 2 የሾርባ ማንኪያ ነሻ ጨምራለሁ። አንድ፣ ሁለት። አሁን አደባልቀዋለሁ። ስለዚህ አሁን ግማሽ ኩባያ ውሃ አለኝ። ግማሽ ኩባያ ውሃ ጨምራለሁ። እናንተ የአናናስ የጣሳው አናናስ ካላችሁ የሱን የአናናሱን ውሃ መጠቀም ትችላላችሁ። ዛሬ ስለሌለኝ ነው። በጣም ነው የሚያጣፍጠው ማለት ነው የአናናስ ውሃ። ታሽጎ የሚመጣ አናናስ አለ አይደል? የእሱ ውሃ ማለት ነው። በጣም አሪፍ ነው ለዚህ ለመስሪያ። እኔ ግን ውሃ ተጠቅሜያለሁ ስለሌለኝ ግማሽ ኩባያ ውሃ ተጠቅሜያለሁ ማለት ነው። በእንደዚህ አዘጋጅቼዋለሁ። ይሄ በቃ ሁሉም ነገር አልቆለታል። አሁን ወደ ቀጣይ ስራችን እንሄዳለን። ዶሮ ወደ መጥበስ ሊሄድ ነው። እዚህ ጋር ዱቄቱ ላይ ነሻ ጨምርበታለሁ። አንድ 3 ማንኪያ፣ አንድ፣ ሁለት፣ ሶስት፣ 3 የሾርባ ማንኪያ ነሻ ጨምሬበታለሁ ማለት ነው። እዚህ ላይ በደንብ አደባልቀዋለሁ። ይሄ በእንደዚህ ተደባልቋል። አሁን እዚህ ጋር ይሄንን እፈታና እንቁላሉን ሰብሬ ጨምረዋለሁ። እንቁላሉ ይኸው በዚህ መልኩ ንጹህ መሆኑን check አድርጌያለሁ። አሁን በደንብ መታውና ይኸው እንደዚህ መትቼዋለሁ። አሁን እዚህ ጨምረዋለሁ። የማይበቃ ከሆነ ያው ሁለት ማድረግ ይቻላል፣ ግን በቂ ነው። ከዚህ በላይ አያስፈልገንም። አሁንም እናደባልቀዋለን። በእንዲህ አደባልቀዋለሁ ከእንቁላሉ ጋር። ያው ልስልስ ያለ ነው። ልስልስ ያለ መሆን አለበት። ለምን ዱቄት ላይ ስለምናደርገው ዱቄት መያዝ ስላለበት ማለት ነው። አሁን እሳት ላይ ዘይት አድርጌ ወደ መጥበስ ነው የሚሄደው። ይሄው በዚህ መልኩ ከዱቄቱ ወደዚህ አዘጋጅቻለሁ። አሁን እዚህ ጋር ዘይቱ ሞቋል። ስለዚህ ዶሮአችን ወደ መጥበስ እንሄዳለን።
ዶሯችን ያው በእንደዚህ እየተጠበሰ ነው። በመሀል መሀል ያው ማገላበጥ ካለብን እናገላብጠዋለን። ብዙ ሰዓት አይፈጅም፣ ቶሎ ነው የሚጠበሰው። በዚህ መልኩ በቅቶታል። አሁን እናወጣዋለን። ያው እዚህ ጋር ስታዩት ነጭ ይመስላል። በኋላ ያዘጋጀነው ሶስ ላይ ሲገባ ይቀላል። እዚህ ጋር እንደዚህ ከበሰለ ይበቃዋል ማለት ነው። አሁን ደግሞ ቀጣዩን እንጠብሳለን። በዚህ መልኩ ጠብሼ ጨርሻለሁ። ሰዓት ለመቆጠብ ነው ያው ሙሉውን ስጠብስ ያላሳየሁት እና አሁን ደግሞ ሶሱን እንሰራለን። አሁን ድስታችን ላይ ትንሽ ዘይት እናደርጋለን። ሞቅ ሲል የቅድሙ ቃሪያና ሽንኩርት አንድ ላይ ይሄንን በእንደዚህ ደርሷል። በጣም ምክክ እንዲል አልፈልግም፣ ይበቃዋል። ትንሽ ጠበስ አድርገዋለሁ። አሁን ቅድም ያዘጋጀነውን ይህንን እንጨምራለን። እስከሚፈላ እንጠብቀዋለን። ይኸው በእንደዚህ ያው ነሻ ስላለው የበቆሎ ዱቄት ማለት ነው ስላለው እንደዚህ ወፈር ነው የሚለው። ከዚህ በላይ እንዲወፍር አልፈልግም፣ እንዲዳረስልኝ ለዶሮውን። አሁን በቅቶታል። እሳቱን አጠፋዋለሁ። አሁን ዶሮውን እጨምራለሁ። ይህንን አሁን ታዩታላችሁ ከለሩ ሲቀይር አያችሁት? በጣም ነው የሚያምረው። እውነቴን ነው የምላችሁ በጣም ማለት ነው። እንደዛውም በጣም ነው የሚጣፍጠው። ውጪ ከሚገዛው ቤት ውስጥ ራሳችሁ የምትሰሩት ሳትሳቀቁ የምትበሉት ምግብ ነው። አያችሁት? በጣም ነው የሚያምረው። ማባያ ያው እናንተ ቤታችሁ ውስጥ ያለ ነገር መስራት ትችላላችሁ። Fried rice፣ fried ኢንዶሚ እንዲሁም ደግሞ ፓስታ በአትክልት ሰርታችሁ ማቅረብ ትችላላችሁ። ያው ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ እሱን ማየት ይቻላል ማለት ነው። ለዛሬ ግን ሰዓት ስለሌለኝ ሩዙን አላስገባሁም። በሌላ ጊዜ ደግሞ በሰፊው እሰራለሁ። አሁን ደግሞ ከላይ ሰሊጥና አረንጓዴው ሽንኩርት አለኝ፣ በሱ አሳምረዋለሁ ማለት ነው። እንዴት እንደሚያምር አያችሁት? ይሄ አሁን የውጭው አያስንቅም? ያስንቃል። እውነቴን ነው ብላችሁ የውጭው ቀምሼ አውቀዋለሁ። የቤቱም እንዳያችሁት በእንደዚህ አሳምሬ ስለምሰራው በጣም ነው የሚያምረው። ቤት ሰርታችሁ ሞክሩት። ይሄ አረንጓዴው ሽንኩርት ነው ቅጠሉ ማለት ነው። ይኸው በእንደዚህ ሰርቼዋለሁ። ቤተሰቦቼ ይህንን ቪዲዮ ከወደዳችሁት ሀሳብ አስተያየታችሁ ጻፉልኝ። Share like በማድረግ አበረታቱኝ። ሀሳባችሁ ደግሞ መጨመር ያለብኝን እንድጨምር፣ ማስተካከል ያለብኝን እንዳስተካክል ሀሳባችሁ አሳውቁኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።
Bye bye።